ገብታችሁ የወጣችሁበት አባሪኮ ዋሻ ነው የሚባለው። ስለ እሱ የጻፍኩት ነው።
Okay፣ አንተ ነው የጻፍከው?
አዎ፣ ራሴ ነው የጻፍኩት።
መልካም slow motion።
እሺ፣ አባሪኮ ዋሻ እዩልኝ፣ ስሙልኝ የፈጣሪን ስራ፣ ውስጡ ሰፊ አዳራሽ አናቱ ተራራ። የትኛው ምሁር ነው የትኛው ጠቢብ እንዲህ የሚሰራ? ያኔ በዛን ዘመን ሳይኖር ስልጣኔ፣ ሳይንስ ሳያውቁት እንደናንተ እንደኔ፣ ወራሪውን ጠላት የሚመክቱበት ዲሽቃና መትረየስ ስናይፐር ጥይት አልነበረም ከቶ የሚዋደቁበት። ይልቅስ በወቅቱ ይዘውት የነበር ጦርና ጎራዴ ቡጅግራና አስማሰር ድሮ በዛን ዘመን በጣሊያን ወረራ በጨበጣ ውጊያ በጦርና ካራ በዘመናዊ ትጥቅ የታጀበን ጠላት ዳግም ቆሞ ላይሄድ አፈር ያጋጡበት የዘመኑ አርበኞች በታጠቁት ጓንዴ ልጅ ስዩም ገብረ ሕይወት ፊት አውራሪ ረዴ ያቀኝ አዝማች በሼ ይመስላል እንዴ? ታዲያ በዛን ዘመን የነበሩ አርበኞች የጠላት ሰለባ እንዳይሆኑ በሚል ሕፃን አዛውንቶች ሕዝብን የታደገው በመሆን መሸሻ ያ ነው የእንሳሮ ፈርጥ የአባሪኮ ዋሻ።